ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፍ ቲዩብ ተመልካቾቼ፣ አድማጮቼ፣ በያላችሁበት ሰላምታ ይድረሳችሁ። ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ከብዙ ጊዜ በኋላ አንድ ቤት ይዤላችሁ መጥቻለሁ። እንደምታውቁት ሀገራችን ላይ በርካታ ጉዳዮች እየተፈጠሩ በነዛ ምክንያቶች የቤት ዋጋን አላቀረብኩላችሁም፣ ማለት እንደዚህ አይነት ቤት አማራጮችን አላቀረብኩላችሁም። በዛሬው ፕሮግራም ግን ይዤላችሁ ቀርቤያለሁ። እንደምታውቁት እንግዲህ አንዳንዴ ንብረት ይወረሳል የሚል መረጃ ይወጣል። አንዳንድ ጊዜ ፈረሳ አለ ይባላል። አንዳንድ ጊዜ ብቻ ቤት ገዢውን የሚያበረታቱ መረጃዎች አይወጡም ነበርና ከዛ ጋር በተያያዘ እንግዲህ ቤት ግዙ፣ እንደዚህ አድርጉ የሚሉ መረጃዎችን ላልተወሰነ ጊዜ አቁሜያቸው ነበረ እንደምታውቁት። አሁን አሁን ላይ ግን የምንሰማቸው ነገሮች ጥሩ ጥሩ ነገር ናቸው። ማለት ያው ቤት ገዢውን የሚያበረታቱ አንዳንድ ነገሮችም ጥሩ እየሆኑ ወደ በፊቱም እየተመለሱ ያሉ አሉ። ለምሳሌ የባንክ ብድር መመቻቸቱ፣ እንደዚሁም ቤት ፈረሳን በተመለከተ የሚመለከታቸውና የማይመለከታቸው ቤቶች በግልጽ መታወቃቸው፣ በኋላ ላይም ደግሞ አሁን አሁን ላይ አፓርትመንት ቤቶች በብዛት እየተዘወተሩ መምጣታቸው፣ መንግስት እንደነዚህ አይነት ቤቶችን መደገፉ ምናልባት የአፓርትመንት ቤቶች ላይ የሚኖረው ተፈላጊነት ሊጨምር ይችላል በማለት እንደተለመደው የአፓርትመንት ቤት ዛሬም ይዤላችሁ መጥቻለሁ። እንደነዚህ አይነት ቤቶችን ሳቀርብላችሁ እንግዲህ የመግዛት አቅማችሁንም ከግምት ውስጥ በማስገባት ነው። 50% ከዛ በላይ የባንክ ብድርም ማመቻቸት የሚችል ቤት ነው። በተጨማሪም ደግሞ ባለ ሁለትና ባለ ሶስት በአምስት አይነት አማራጮች ይዞላችሁ የቀረበ ነው። እንደዚሁም ደግሞ ከ20% ቅድመ ክፍያ ጀምሮ ቤቶቹን መረከብ የምትችሉበት ሁኔታ አለ። እንደዚሁም ደግሞ ቤቱ ተገንብቶ ወደ መጠናቀቁ ደረጃም የደረሰ ቤት ነው። ስለዚህ በዚህ ደረጃ ላይ ያለን ቤት ማግኘት በጣም አስፈላጊ ነው ብዬ ስላመንኩኝ ይህንን ቤት አቅርቤላችኋለሁ። እንደምታውቁት ደግሞ መስቀል ፍላወር አካባቢ ላይ የሚገኝ ቤት ነው፣ አፓርትመንት ቤት ነው። እዚህ አካባቢ ላይ ደግሞ እንግዲህ እንደምታውቁት በጣም ተወዳጅ አካባቢ ነው። መሀል ከተማ ውስጥ የሚገኝ አካባቢ ነው። ስለዚህ በእንደዚህ አይነት አካባቢ ላይ በእንደዚህ አይነት progress ላይ የደረሰ ቤት በእንደዚህ አይነት ዋጋ ሲጠራ ምናልባት የሚፈልገው ሰው ሊኖር ይችላል በሚል ነው ያቀረብኩላችሁ። የቤቱን ሁኔታ ዝርዝር መረጃውንና ሌሎች ሌሎች ጉዳዮችን በደንብ እየተመለከተን እናያለን። ከመጀመሪያው ጀምሮ ቤቱን አጠቃላይ ሁኔታውን አስጎበኛችኋለሁ። በመሀል በመሀል ደግሞ እኔ የምሰጣቸው አንዳንድ recommendation ኖችም ይኖራሉ። እናንተ ቤቱን ማየት ከፈለጋችሁም ከስር screen ኑ ላይ የተቀመጠላችሁን ስልክ ቁጥሮች በመደወል ሄዳችሁ መመልከት ትችላላችሁ። ምንም አይነት ኮሚሽን ክፍያ የለውም። በቀጥታ ቤቱን ብቻ ገዝታችሁ ወደ ቤታችሁ መሄድ ትችላላችሁ። መልካም ቆይታ ይሆንላችሁ። እንግዲህ የምንጀምረው በ floor ሶስት ቤቶች ነው የምንመለከተው። ሁለቱ ባለ ሶስት መኝታ ቤት ሲሆኑ ስለዚህ እያንዳንዳቸውን ቤቶች እንመለከታለን። ጎን ለጎን ደግሞ ቤቶቹ ሲጠናቀቁ አቀማመጣቸው፣ የእቃ አያያዛቸው እና ሁኔታቸው አጠቃላይ ምን ይመስላል፣ interior design በደንብ ብትሰሩበት ቤቱ እስከምን ድረስ ያምራል የሚለውን በ 3D ጭምርም የታገዘ ቪዲዮ ነው ማሳያችሁ። እንግዲህ ቤቱ ስትገቡ የምታዩት እንደዚህ አይነት ነው። ባለ ሶስት መኝታ ቤት ሶስት ኮሪደሮች ያሉት እንደዚሁም ጥሩና rectangle shape ያለው ሳሎን ያለበት ክፍል ነው ያለ ነው። አሁን የምታዩት እንግዲህ የግንባታ ደረጃው almost ወደ 85% የደረሰ የቻክ ስራ የተደረገለት ነው። መስቀል ፍላወር የሚባለው አካባቢ እንደምታዩት ይህንን ይመስላል። በሶስት አቅጣጫ የመኪና መንገዶች አሉት። እነዚህ ሶስቱም አቅጣጫዎች የሚወስዱት ወደ ዋናው መስቀል ፍላወር መንገድ ነው። ምን ይመስላል አካባቢው የሚለውን ማየት ትችላላችሁ። ሙሉ በሙሉ መኖሪያ መንደር ነው። ስለዚህ የምንም አይነት ፋብሪካ እንደዚሁም ደግሞ ጫጫታዎች የሌሉበት ነው። ይህንን መንደር በተወሰነ ደረጃ እኔ እመርጠዋለሁ። ለምን ካላችሁኝ እንደምታዩት መንደር ነው፣ መኖሪያ መንደር ነው። ጸጥታው የሰፈነበት ከመንገድ ከዋናው የመኪና ክላክስ፣ ጫጫታ፣ ጩኸት ምናምን እጅጉን የራቀ ነው። ስለዚህ እንደዚህ አይነቱ በጣም ጥሩ ነው ብዬ አስባለሁ። ይህን አካባቢ እንግዲህ ካላወቃችሁት መስቀል ፍላወር አካባቢ ነው። አፓርትመንት ቤት ነው። ሳሎን ውስጥ ነው የምንገኘው። ወደ ላይ ያለው የ ceiling ከፍታ ሴራሚክ ሲነጠፍ የሚኖረውን እርዝመትና እንደዚሁም ደግሞ የኮርኒሱ ቦርድ ሲሰራለት የሚኖረውን እርዝመትንም ያማከለ ይሆናል ይባላል። እንግዲህ እቃ ሲገባበት ምን አይነት ቤት ይሆናል የሚለውን ደግሞ 3D ውን እየተመለከታችሁ ማየት ትችላላችሁ። ይሄ ቤት እንግዲህ በአሁኑ ሰዓት የሚሸጠው በኢትዮጵያ ብር ብቻ ነው። እንግዲህ ከዚህ ቀደም በዶላር የሚሸጡ ቤቶችን ሳቀርብላችሁ እንደነበር ታውቃላችሁ። ምንም እንኳን በዶላር ቢሸጥም ክፍያው በኢትዮጵያ ብር እንደሆነ ደጋግሜ ስነግራችሁ እንደነበረ ይታወቃል። አሁን ባለው የዶላር እጥረትና እንደዚሁም ደግሞ የግሽበት ሁኔታውን ከመፍራት አንጻር ብዙ ገዢዎች ጥያቄ ሲያቀርቡ ነበረ፣ በኢትዮጵያ ብር ይሁን እያሉ ማለት ነው። ያንን ተከትሎ ታዲያ ይሄ ድርጅት በኢትዮጵያ ብር ዋጋውን አስቀምጧል። ስለዚህ አሁን ያቀረብኩላችሁ ወይም እየተመለከታችሁት ያለውን ቤት የብር ዋጋው የካሬ ዋጋው 108 ሺህ ብር ብቻ ነው እንደምታዩት። ይሄም በ full finished ዋጋ ነው። እንግዲህ ከዚህ ቀደም የነበረውን ሁኔታ ታውቃላችሁ። የአፓርትመንት ቤቶች ዋጋ እየቀነሰ መምጣቱን ታውቃላችሁ። በነገራችን ላይ ቅርብ ጊዜ ማለትም ትናንት ከትናንት ወዲያ የሰማሁት አንድ መረጃ አለ። በደንብ የተረጋገጠ የሆነና ራሱን የቻለ ቪዲዮ እነግራችኋለሁ ብዬ ነው እንጂ ከዚህ በኋላ የአፓርትመንት ቤት የመጨመሩ ሁኔታ እርግጥ ሊሆን ይችላል ተብሎ ነው የሚጠበቀው። የሰይጣን ጆሮ አይስማውና፣ ምክንያቱም ከተማ ውስጥ በተለይ መሀል ከተማ ላይ ያሉ የግለሰብ ቤቶች ፈርሰው ወደ መንግስት ሊዝ ሁኔታ ውስጥ በማካተት ወደ አፓርትመንትና ሌሎች ረጃጅም ፎቆች እንዲቀየሩ master plan ኡ ስለሚያዝ ወደዚህ ሁኔታ እየተካሄደ ነው ያለው። የግለሰብ ቤቶች ታዲያ ከዚህ ጋር ተያይዞ ዋጋቸው እየቀነሰ ስለመሆኑ አንዳንድ ጭምጭምታዎች ጭምር እየሰማሁ እገኛለሁ። እነዚህ ነገሮች በደንብ አጥርቼ እውነት ነው ወይስ ውሸት ነው የሚለው መረጃ ሰጣችኋለሁ። ስለዚህ እዛ ጋር ተያይዞ እንግዲህ አፓርትመንት ቤቶች በደንብ recommend የሚደረጉ ከሆኑ አሁን ላይ ዋጋቸው ከመሰቀሉ በፊት እንደዚህ አይነት ቤቶች ላይ ምናልባት invest ማድረግ ከቻላችሁ በሚል ነው እንደ አማራጭ ያቀረብኩላችሁ ቤት ይሄ ነው። እንግዲህ የዛሬው ቤት አሁን የምትመለከቱት አነስተኛ ካሬው ነው። 192.5 ካሬ ሜትር ስፋት ያለው 108 ሺህ የኢትዮጵያ ብር በካሬ የተወሰነለት ነው። ቅድመ ክፍያው 20% ነው። ማለትም 4,158,000 ብር ነው። ከዛ በኋላ ያለውን ግን 10 10 10% እያደረጋችሁ ማለትም 2 ሚሊዮን 79 ሺህ የኢትዮጵያ ብር እየከፈላችሁ በግንባታው ሂደት ልክ የምትከፍሉበት ሁኔታ ተመቻችቷል። አይ እንደዛም አይሆንም ካላችሁ የባንክ ብድር የምትፈልጉ ከሆነ ደግሞ 50 percent ኡን በክፍያው መሰረት ከከፈላችሁ በኋላ ቀሪውን 50% ደግሞ በባንክ እንዲመቻችላችሁ ይደረጋል። ከዛ በኋላ ቤቱን መረከብ የምትችሉበት አማራጭ አለ። ስለዚህ ይሄ ማለት እንግዲህ የቤቱ ጠቅላላ 20 ሚሊዮን 790 ሺህ ከሆነ 10 ሚሊዮኑን በቅድመ ክፍያው ከከፈላችሁ በኋላ ከፋፍላችሁ ከከፈላችሁ እንደጨረሳችሁ ልክ 50% ላይ እንደደረሳችሁ ቀሪውን በባንክ ማድረግ ትችላላችሁ። አይ 50% እና ከዛ በላይ ብከፍልስ የማገኘው ጥቅም አለ ወይ ካላችሁ ደግሞ በደንብ አለ። Discount ከ40% ጀምሮ ለሚከፍሉ ሰዎች discount ተመቻችቶላቸዋል። ማለትም 50% ለሚከፍሉ፣ 40% ለሚከፍሉ 5% discount አለው። 50% ለሚከፍሉ ደግሞ 6% discount አለው እያለ እስከ 10% ድረስ discount ይደረግላቸዋል ማለት ነው። ይህም ቀላል አይደለም። ስለዚህ ገንዘባችሁን ባንክ ላይ ላስቀምጣችሁ ቤት መግዛት እቅዱ ላላችሁ ወይም ደግሞ የተወሰነ ገንዘብ ይዛችሁ ቀሪውን ደግሞ ሌሎች ቤቶች ሽጣችሁ ለማግኘት የምትጥሩ ካላችሁ ቀሪውን ገንዘባችሁን እዚህ ላይ invest ካደረጋችሁ በኋላ ቀሪውን ግን ሌሎች ቤቶቻችሁን ወይም ንብረቶቻችሁን እስክትሸጡ ጊዜ ስለምታገኙ ወደ አፓርትመንት ቤት የመቀየር እቅድ ካላችሁ ይህንን ቤት የመግዛት እድል አላችሁ ማለት ነው። እንደምታዩት እንግዲህ ቤቶቹ የግንባታ ሁኔታቸው በዚህ ደረጃ ላይ ነው ያለው። በጣም ፈጣን ነው። ቅዳሜና እሁድ የለ፣ በዓላት የለ፣ ሁል ጊዜ ነው የሚሰሩት። ስለዚህ ይህንን ቤት መግዛት ከፈለጋችሁ ዲዛይኑን እያያችሁ በዚህ ደረጃ መግዛት ትችላላችሁ። አምስት አይነት አማራጭ አሉት ህንፃው። አምስት አይነቶቹንም ዋጋ ዋና ዋናውን ልንገራችሁ። ለምሳሌ ቀደም ሲል አሁን የምትመለከቱትን ባለ ሶስት መኝታ ቤት 192.5 ካሬው፣ ይሄ ቤት እንግዲህ ቅድመ ክፍያው 4,158,000 ነው። ከዛ በኋላ የምትከፍሉት ግን 10% ነው። እሱም 2,079,000 እያላችሁ እስከ መጨረሻው ድረስ እየከፈላችሁ ትሄዳላችሁ። ስለዚህ ግንባታው ወደ መጠናቀቅ ደረጃ እየሄደ ነው። በዚህ ደረጃ መክፈል የምትችሉት ከሆነ መክፈል ትችላላችሁ። ሌላው 200 ካሬ ሜትር ስፋት ያለው ሰፊ ቤት አለ። እዚህ ቪዲዮ ላይ አላካተትኩትም፣ ምክንያቱም በዲዛይንም በምንም በጣም ቆንጆ የሚባለው ይሄ ነው ብዬ ስላሰብኩኝ፣ ብዙዎችም ተወዱታላችሁ ብዬ ስለመረጥኩት ይሄኛውን በእኔ ምርጫ ይሄንን ስላቀረብኩ ነው። ግን ትልቁን ቤት ለምትፈልጉ ደግሞ 21 ሚሊዮን 686 ሺህ የኢትዮጵያ ብር ያወጣል። በካሬ ተመሳሳይ ነው፣ 108 ሺህ የኢትዮጵያ ብር ነው። ቅድመ ክፍያው ደግሞ 4 ሚሊዮን 337 ሺህ ነው። የተቀረውን ግን እስከ መጨረሻው ስትከፍሉ 10 10% ታደርጉታላችሁ። እሱም 2 ሚሊዮን 168 ሺህ 640 ብር እያረጋችሁ ነው የምትከፍሉት። በሁሉም ቤቶች ላይ የባንክ ብድር ተመቻችቶለታል 50% እና ከዛ በላይ። ስለዚህ ይህንን ማድረግ የምትፈልጉ ካላችሁ መግዛት ትችላላችሁ። ካሬው ዝቅ ካለ የቤቱ ዋጋ ዝቅ ይላል። ለምሳሌ 119.9 ባለ ሁለት መኝታ ቤት አለላችሁ። 108 ሺህ የኢትዮጵያ ብር ነው የካሬው ዋጋው፣ ልክ እንደ ባለ ሶስት መኝታ ቤቱ። ጠቅላላ ዋጋው ግን በጣም ይቀንሳል። 12 ሚሊዮን 949 ሺህ 200 ነው። የ full finished ዋጋ ነው እየነገርኳችሁ ያለሁት። 2 ሚሊዮን 580 ሺህ ቅድመ ክፍያው ይሆናል። ከዛ በኋላ ግን 10 10% ስለምከፍሉ 1.2 ሚሊዮን ብር ብቻ እየከፈላችሁ ነው የምትቀጥሉት። ግልጽ ነው አደለ? ስለዚህ ብዙም የተጋነነው ዋጋ አይመስለኝም። ምክንያቱም እንደምታውቁት መሀል ከተማ ላይ እስከ 180 ሺህ፣ 140 ሺህ ድረስ በኢትዮጵያ ብር ይሄድ ነበር። አሁን ላይ ግን 108 ሺህ ነው። ይሄ እንግዲህ ከዚህ ቀደም ስነግራችሁ የነበረው የአፓርትመንት ቤቶች ዋጋ ምን ያህል እንደቀነሱ ማሳያ ተደርጎ ሊቀመጥ ይችላል። ቅድም የነገርኳችሁ መረጃ እውነት የሚሆን ከሆነ፣ ማለትም የግለሰብ ቤት የሚፈርስ ከሆነ፣ ሰው የግለሰብ ቤቶቹን ማለትም ግቢ ቤቶቹን እየሸጠ ወደ አፓርትመንት እንደሚመጣ መቼም ለእናንተ አልነግራችሁም። ያን ጊዜ demand ኡ ስለሚበዛ የቤቶቹ ዋጋ ሊጨምር ይችላል። ይሄ የኔ analysis ነው፣ እንደተባለው የሚሆን ከሆነ ማለት ነው። እንግዲህ ታውቃላችሁ፣ መሀል ከተማ ላይ ያላችሁ ሰዎች ምን ያህል ስጋት እንዳለባችሁ ታውቃላችሁ። እንግዲህ ልደታ እንደዚሁም ደግሞ ጎተራ አይደለም የግለሰብ ቤት፣ ኮንዶሚኒየም ቤቶች ላይ እንኳን የሚወራውን ወሬ እየሰማችሁ ነው አደለ? አሁን የተረጋገጠ ስላልሆነ እዚህ ላይ ሚዲያ ላይ ማውራት ስላልፈለግኩ ነው እንጂ በጣም አስጨናቂ ነገር ነው ያለው። ይፈርሳል አይፈርስም የሚሉ ብዙ አስቸጋሪ ነገሮች አሉ። አፓርትመንት ቤቶች ግን ረጃጅም ፎቆች ናቸው። አስቀድሞም ፍቃድ ሲሰጣቸውም ደግሞ master plan ኡን መሰረት ያደረጉ ስለሆኑ የመፍረስ እድል አይኖራቸውም። ስለዚህ ብዙውን ጊዜ አሁን ኢትዮጵያ ውስጥ ቤት መግዛት በጣም አስቸጋሪ የሆነው በተለይ አዲስ አበባ ላይ ይፈርሳል አይፈርስም የሚለው ጥያቄ አሳሳቢ ስለሆነ ነው። ስለዚህ እንደነዚህ አይነት ስጋቶች በጣም እንዲቀረፉ ካስፈለገ የእኔ የመጀመሪያው ምክር የሚሆነው አፓርትመንት ቤት እንድትገዙ ነው። አፓርትመንት ቤት ስትገዙ ደግሞ ቀለል ያለ፣ በዋጋ የማያጨናንቅ፣ ስከፍሉትም ቀለል ብሏችሁ የምከፍሉ፣ ቅድመ ክፍያው በጣም ዝቅተኛ የሆነ፣ ከተገኘለት ደግሞ የባንክ ብድር ያለው ቢሆን ይመከራል። እንግዲህ የባንክ ብድር ስላችሁ ግን ባለፈው ያቀረብኩትን መረጃ ከግምት ውስጥ እያስገባችሁ፣ ባንኮች እንግዲህ የብድር ጣራቸው almost እየተነሳ ነው። ስለዚህ በገፍ የማበደር እድሉን ያገኛሉ። የማበደር እድሉን ሲያገኙ ግን በዛው ልክ ደግሞ ምናልባት የመንግስት ባንኮች እርስ በርሳቸው የመበዳደሪያ rate ኣቸው ብሔራዊ ባንክ 15% ስላደረገ ከዚህ በታች ላይወርዱ ስለሚችሉ የብድር ጣራቸውን የማስመለሻ ዋጋ ወለዳቸውን መሰረት በደንብ እያያችሁ እንደነዚህ አይነት ቤቶችን በባንክ ብትገዙ በጣም አዋጭ ነው። ምክንያቱም በባንክ ገዝታችሁ ቀሪውን ገንዘብ ደግሞ ቢዝነስ ላይ አውላችሁ ገንዘብ እየሰራችሁ እዳችሁን መክፈል ብትችሉ እጅግ በጣም ወርቃማ የሆነ እድል ነው የሚሆነው። ያም ካልሆነ ደግሞ ንብረት ካላችሁ ንብረቶቻችሁን ሽጣችሁ አፓርትመንት የመግዛት ፍላጎት ካላችሁ፣ እያልኩ ያለሁት ሽጣችሁ ግዙ ሳይሆን ንብረት ሽጣችሁ ወደ አፓርትመንት ወደ መቀየሩ ሀሳብ ያላችሁ ሰዎች ግን ገንዘባችሁን ሙሉ በሙሉ invest ማድረግ ከፈለጋችሁ እሱም ይደገፋል። ምክንያቱም 50% ከዛ በላይ ለሚከፍል ሰው ከ5% ጀምሮ እስከ 10% ድረስ ቅናሽ ስለሚደረግ ያንንም ቅናሽ መጠቀም ራሱ አንድ ብልህነት ስለሆነ ማለት ነው። ግልጽ ነው አደለ? በዚህ መሰረት እንግዲህ ቤቶቹ መግዛት ትችላላችሁ። እንግዲህ ባለ 3 መኝታ ቤት 139.7 ሌላው አራተኛው አማራጭ ነው። ይህም ልክ እንደ ሌሎቹ የካሬ ዋጋው 108 ሺህ የኢትዮጵያ ብር ነው። አጠቃላይ ዋጋው ደግሞ 15 ሚሊዮን ብር ነው። ከዛ በኋላ ቅድመ ክፍያው ግን 3 ሚሊዮን ነው። የተቀረውን ግን 1.5 1.5 እያደረጋችሁ በ9 ዙሮች ከፍላችሁ የምታጠናቅቁበት ነው። ሌላው አምስተኛው አይነት ደግሞ ባለ ሁለት መኝታ ቤት 136.1 ካሬ ነው። ከሁሉም ቤቶች የሚያንሰው ይሄ ነው። ጠቅላላ ዋጋው 14 ሚሊዮን 698,800 ብር ነው። ቅድመ ክፍያችሁ 20% 2 ሚሊዮን 939,760 ብር ይሆናል። የተቀረውን ግን በ1.4 ሚሊዮን እየከፈላችሁ እስከ መጨረሻው መጨረስ ትችላላችሁ። እንደዚህ ካልፈለጋችሁ እንዳልኳችሁ 50 በመቶን ከፍላችሁ ቀሪውን በባንክ ማድረግ ትችላላችሁ። አይ ይሄም አያስፈልግም discount ያስፈልገኛል ካላችሁ ደግሞ 40% ድረስ ትከፍሉና 40% ብቻ ስለከፈላችሁ ከጠቅላላ ዋጋው ላይ ቅናሽ ታገኛላችሁ። ከዛ በኋላ እስከ 10% ድረስ በከፈላችሁት ልክ discount ታገኛላችሁ። ይህንንና ሌሎች መረጃዎች ተጨባጭ ሁኔታውን site ሄዳችሁ ቤቱን ለመመልከት ከፈለጋችሁ መስቀል ፍላወር አካባቢ ነው የሚገኘው ቤቱ። የድርጅቱ የሽያጭ አማካሪዎች አሉ። ስልክ ቁጥራቸው 0934 41 45 21 ወይም በከፍቲዩብ ስልክ ደግሞ 53 98 88 21 ላይ ብትደውሉ ታገኙናላችሁ። ሂዳችሁ መመልከት ትችላላችሁ። የቤቱን አቀማመጥ፣ interior design ኑ፣ አካባቢው፣ ሁኔታው፣ ሁሉ ነገር መመልከት ትችላላችሁ። እያንዳንዳቸው ቤት ለምሳሌ ባለ ሶስቱ መኝታ ቤት ሁሉም ሶስት መኝታ ቤት አለው። መታጠቢያ ክፍሎች አሉት። እንደዚሁም የሰራተኛ ማደሪያ አለው፣ ለቤት ውስጥ አጋዥ ማለት ነው። ስለዚህ ሁሉም privacy ውን ጠብቆ የሚጠቀምበት ነው። አንዳንዶቹ መኝታ ቤቶች የራሳቸው balcony ያላቸው፣ mini balcony አላቸው። ስለዚህ እንደምትመለከቱት ማለት ነው ይህንን መጠቀም ትችላላችሁ። ይህንን ይመስላል። ክቡራን የከፍ ቲዩብ ተመልካቾች ስለተመለከታችሁኝ ከልብ አመሰግናለሁ። በሌላ ጊዜ ደግሞ ስመጣ ሌሎች አማራጭ ቤቶች ካገኘው ለእናንተ ይጠቅማሉ፣ ብገዟቸው ጥሩ ናቸው፣ ወይም ደግሞ የአፓርትመንት ቤት ፈላጊዎችን አቅም ያማከሉ ናቸው ብዬ ያሰብኳቸውን ቤቶች እንደተለመደው ማቀርብላችሁ ይሆናል። ለዛሬው ግን መልካምን ሁሉ በመመኘት በዚሁ ልሰናበታችሁ። ጤና ይስጥልኝ።